መጀመሪያ ገና አዲስ አበባ ላይ ኮልፌ፣ ወደ ኮልፌ አካባቢ አንቺ ምን አለሽ? ወደ ብርጭቆ።
ብርጭቆ እህቴ አለች።
እህትሽ አለች። እዛ አካባቢ አንቺ ቤት አልተከራይሽም?
ተከራይቼ ኖር ነው።
ተከራይተሽ አንቺ ኖረሻል። በየወር 5500 ብር እየከፈልሽ ኖረሻል።
አዎ።
ቤቱን ቀይረሻል። ሁሉ አልተመቸሽም።
አልተመቸኝም።
ድንገታዊ በመሰለ condition እዚያ ጋር አንቺ መተሻል።
እውነት ነው።
ነው አይደለም?
እውነት ነው።
እኔ አንደኛ ይኸውልሽ መቋቋም የማትችሉ ከባድ የሆነ ጠንካራ እጅግ በጣም ብትጸልዩ ትንቢት ቢሰሙ ምንም ጉዳይ ቢሆን ነገሮቻቸው ሁሉ እንዳይጸና የሚያደርግ ከሰሜን በኩል የሚወረወር ፍላጻና ቀስታ ያለው አባትሽ የት ሀገር ሰው ነው?
አባቴ አማራ ነው።
እኔ እኮ ነው የማየው። እኔ አባትሽ በአካል ባላውቀው እሱን ባላውቀው ማለት ነው መንፈሱ ነው የማየው። አባትሽን ጋሽ ግርማ ሊበላው።
እልልታ ጭብጨባ ለጌታ።
ደስ ያለው ለኢየሱስ እልልታ። የከፍታ ዘመን የብርሃን ሕይወት የሚጨምር ሰላም የሚጨምር ደስታ የክብር ዘመን ነው ከፊት ያለው መልካምን አዋጅን ያወጃለሁ። ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆኗል። ኧረ በኔ ሕይወት ዓለም ሁሉ ይስማ ይድመቅልኝ። እጆቻችሁን ከፍ አድርጉና ለጌታ ጨብጭቡ። ምርኮ ተመለሰ ተመለሰ፣ ምርኮ ተመለሰ ተመለሰ፣ የጠላት መቆሚያ መሰዋ።
ና እዚህ ጋር እስቲ እንዲቁም እስቲ። ከዚህ በኋላ ነፃ ወጥቼ ነፃ ወጥተን እንቀጥላለን።
ከዚህ በኋላ ነፃ ወጥቼ ነፃ ወጥተን እንቀጥላለን።
ከዓመታት በፊት አዲስ አበባ እያለሽ ብርጭቆ እዛ እያለሽ በዛ ሰዓት ብንተዋወቅ በቤታችሁ ላይ ያው በጌታ ፊት ሞት አይሆንም ነበረ። እናትሽ ምን ሆና ነው? እናትሽ
እናቴ ሞታለች።
ሞታለች። ይሄ ሞት አይሆንም ነበረ። መሞት የለባትም ነበረ።
እውነት ነው።
ያው በጌታ ፊት በማይሆን በሽታ በማይሆን ሁኔታ እኔ እናትሽን ባላቃትም እኔ አባትሽን ባላቅም ምንጩን ባላቅም ጌታ ያሳየኛል።
እውነት ነው። እውነት ነው።
ይኸው በጌታ ፊት አሁን እንዲህ ሊሆን ነው። ቤታችሁ ውስጥ አንቺ አታውቅም እንጂ ከባድ አሁንም ማለት ነው። እስኪ እንዲህ በይ፣ አንድ አንድ በይ፣ ሁለት ሶስት አራት አምስት ስድስት ቶሎ ቶሎ ቢያ ስድስት ሰባት ስምንት ዘጠኝ 10 11 12 13 14 15 16።
አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 12 15 16።
ስንት ናቸው ወንድምና እህት?
ጌታ ሆይ!
ምርኮ ተመለሰ ተመለሰ፣ ምርኮ ተመለሰ ተመለሰ።
ስንት ናችሁ?
16።
አስራ እሺ፣ አሁን ዘርጊ እህቴ ህብስት
እህቴ ወይኔ ጌታ ሆይ ህብስት።
አንቺ ብቻ በርቺ በይ፣ አንቺ ብቻ በርቺ።
ውይ! አንቺ ብቻ እኔና ሁለታችን ብቻ እነዛ 14ቶች እንወርሳለን።
እኔና አንቺ ሁለታችን ብቻ እነዚህ 14ቶችን እንወርሳለን።
እልልታ ጭብጨባ ለጌታ።
ሃሌሉያ። ልጸልይላችሁ። ቀኝ ከፍ አድርገኝ። ከዛሬ ጀምሮ በእናንተ ቤት ሁለት ጌታ፣ ሁለት አምልኮ፣ ሁለት ነገር አይኖርም።
አሜን።
አንድ ጌታ ይሆናል።
አሜን።
አንድ መንፈስ ይሆናል።
አሜን።
አንድ ሰው ዘሎ ቤተሰቦች ይወርሳሉ ይበል እስኪ።
ቤተሰቦቼን እወርሳለሁ።
ሃሌሉያ። ቁጭ በል እስኪ አንዴ።
አሜን።
ወይኔ ያው በጌታ ፊት ቤታችሁና ከተማው ሀገሩን ሁሉ ሊበቀል የሚችል ወደ ሆሳና ሄድኩ። ከሆሳና ወጣሁ። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 ኪሎ ሜትር ተጉዤ ሌራ ገባሁ።
ወይኔ ጌታ ሆይ እውነት እውነት ነው።
ቤታችሁ ነው። ጨለማ ሰበርኩ አለ ጌታ።
እልልታ ጭብጨባ ለጌታ።
ምስኪኑ እንባ እንደፈሰሰ ምስክር ታዲያ ይኸው ታበሰ። ዛሬስ ተሰማ እንግዳ ነገር ከጭቆኖቹ ከደዚህ ምድር እልልታ ወጣ ዜማ ፈለቀ።
ሃሌሉያ። ልጸልይላችሁ። እናንተ እዚህ ቦታ ቁጭ ብላችኋል። እኔ ሌላ ማውቀው በዚህ በወላይታ ዙሪያ በሻንቶ በኩል ነው ማውቀው። ሆሳና ገብቼ 25 እኔ አላቅም። ይኸው በጌታ ፊት አሁን ነው ጌታ መንፈስ ያሳየኝ። ልጸልይላችሁ። እናንተ እዚህ ያላችሁ የቤታችሁ መርገም ይሰበራል፣ ጨለማ ይወገዳል፣ ቤት ስትሄዱ ቤታችሁ መልካም ይሆናል።
አሜን። ይወገዳል። አሜን።
እስኪ ከዚህ በኋላ በእኛ ቤት ውስጥ ጨለማ አይሰራም።
ከዚህ በኋላ በእኛ ቤት ውስጥ ጨለማ አይሰራም።
የማወራው እኔ አንድ ሰው ሆንኩ እንጂ እየሰራ ያለው የጌታ መንፈስ የዚህ ውጤት እየፈታ ነው።
አሜን።
አሁን የምናገረው እኔ ወንድማችሁ አንድ ሰው ሆንኩ እንጂ እየሰራ ያለው የጌታ መንፈስ ያንተም እያለቀ ነው።
አሜን።
ያንተም እያለቀ ነው።
አሜን።
ያንተም እያለቀ ነው።
አሜን።
ያንተም እያለቀ ነው።
አሜን።
አንድ ሰው ዘሎ የኔም እያለቀ ነው ይበል እስኪ።
የኔም እያለቀ ነው።
እንዴት ነህ?
ሰላም ነው ጌታ።
ትመሰክራለህ?
አዎ።
ትመሰክራለህ?
አዎ።
ትመሰክራለህ?
አዎ።
ዝናብ ሲዘንብ እንደማይቆጠር ነገሮችን መቆጣጠርና manage ማድረግ እስከሚያቅት ድረስ እግዚአብሔር የስኬት በሮች ሁሉ ከፍቼልሃለሁ።
አሜን።
አላሳፍርም፣ አልጥልህም፣ አልተውህም።
አሜን።
እኔ ካንተ ጋር እሆናለሁ።
አሜን።
መንገድ ሁሉ ያማረ ይሆናል።
አሜን።
ደግሞ ስኬት ያገኝሃል።
አሜን።
ነገር አይበላሽም።
አሜን።
የሆነ ቱሉ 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 የት ነው ያለው እሱ? ቆየ እዛ ከሄደ?
አሁን ለስራ መጥቶ አሁን ቅርብ ጊዜ ነው የሄደው።
መቼ ነው የሄደው?
ከትላንትና ወዲያ።
ኑሮ እዛ ነው እዚህ ነው?
ኑሮ እዚህ ነው የምንኖረው። ቤተሰቦቹ አዲስ አበባ ነው ያሉት።
የእሱ ቤተሰቦች?
የእሱ ቤተሰብ።
እሱ በጌታ አይደለም።
እሱ ሳያውቅ ነው እኔ ጌታን የተቀበልኩት። እሱ አያውቅም።
እኔ እኮ ያው እሱ መጥቶ እኮ ነው የማየው።
ሃሌሉያ አሜን።
እኔ እሱ ታውቃለሁ።
በኢየሱስ አሜን።
ዘርግና አንተ ልዑል ትመጣታለህ።
አንተ ልዑል ትመጣለህ። በኢየሱስ ስም አብረን እናገለግላለን።